ብዙ ሰዎች ግን ፍቃደኛ አይሆኑም።
አንተም አይደለህም። ባለሀብት ታዋቂ የሆኑ ሰዎች የራሳቸው unique character አላቸው እና የራሳቸውን character የራሳቸውን ባህሪ መለያ ስለሚያዳብሩ
Already የሆነ ነገር ለማድረግ እንደዚህ አይነት ሰው ማይደፍሮ መድፈር ራሱ በራስ መተማመን ወይም የእምነት ሰው መሆንን የሚገልጽ ነው። ቅድም ብያለሁ።
የአምልኮ ቦታዎች ላይ የሚሄዱ ሰዎች ይሄን አታርግ፣ ጥፍርን አትቁረጥ፣ ጸጉርን አትቁረጥ ምናምን ይባላሉ። ለምሳሌ ጠንቋይ ቤት ትሄዳለህ? አሁን በጠየኩ ስንት ቢሊዮን አለ?
ነኝ እንጂ። ቢሊዮነር ነኝ። አሁን ስንቱን ቁጥሩ የቁጥሩን ጣራ መጨረሻ ላይ ከምናወራ ቢሊዮነር ነኝ አይደል? እሱን አሁን ይሄን አይል ነው፣ ይሄን አይል ነው ብዬ ቢሊዮነር ብትል እዛ ጋር አንተ ልትደርስበት ትችላለህ።
እሺ፣ ይሄንን ልትነግረኝ ፈቃደኛ አይደለም ብዬ አልፋለሁ ማለት ነው። ቁጥር እንድጠቅስልኝ ነው። 10፣ 5፣ 20፣ 30 ብትል ይገመታል።
የተገደበ ሲጀመር ማንኛውም ሰው የተገደበ
እስከዚህ ስለሚገመት እሱን ተውና አሁን እሺ እንጨት ፋብሪካው ላይ ቆመንና ጤና ይስጥልን፣ እንዴት አላችሁ አድማጭ ተመልካቾቻችን? ይህ ከአዲስ ሚዲያ ኔትወርክ የሚተላለፈው እና መዝናኛ ጉዳይ ላይ ያዘጋጀነው ፕሮግራም ነው። ይሄ ፕሮግራም ትንሽ ለየት የሚያደርገው informal social media ላይ በተለያዩ ጊዜያቶች የተለያዩ interview ዎች በመስጠት እንጂ ወጥ የሆነ ዛሬ ስለጋበዝኩት እንግዳ ቁም ነገሮችን በጨበጠ መልኩ ያደረጋቸው interview ዎች የሉም። ስለዚህ ዛሬ በሚኖረን ጥያቄዎች ያልተጠየቁ የምንላቸውን ሀሳቦች እናነሳለን። ይህን ሰው እኔ ለማስተዋወቅ ያህል ብዙ ሰው አያውቀውም። ይሄንንም ስሙን ደርጉ ቱሌ በሚል የመታወቂያ ስም ነው የሚታወቀው። ግን social media ላይ ባሉት ስሞቹ በዚህ አይደለም። ምንቴ ቢሊዮነር ያልተጠየቁ ጥያቄዎችን ወይንም ስላንተ ያልተሰሙ ጉዳዮችን ፈቃደኛ ለመጠየቅ ስለሆንክልን ከልብ እናመሰግናለን።
እኔም thank you።
ለምንድን ነው እስካሁን ደርጉን የማያውቀው ሰው? ደርጉ ቱሌ social media ላይ አንስተህልን አታውቅም?
አላነሳውም። አንዳንድ interview ዎች አልፎ አልፎ ሊሆን ይችላል እንጂ ሰዎች በደርጉ አያውቁኝም። በምንቴ ነው የምታወቀው፣ ማዕረጌ ነው ማለት ነው።
ምንቱ ቢሊዮነር ራሱን ቢያስተዋውቅ ከዚህ በፊት ባልተናገርከው መልኩ ትንሽ አጠር አድርጎ ምንቱ ቢሊዮነር ራሱን ሲያስተዋውቅ ማን ነኝ ብሎ ያስተዋውቀናል?
ያው ምንቴ ቢሊዮነር ብዬ ነው የራሴን ያሳወቅኩት። ሰውም በዛ ነው የሚያውቀኝ። እንዳልኮ የመታወቂያ ስምና የፓስፖርት ስሜ ደርጉ ቱሌ፣ የተወለድኩት ሻሸመኔ አካባቢ ኩየራ አካባቢ የገጠር ገበሬ ማህበረሰብ ነው የተወለድኩት። ከዛ ተነስቼ ዛሬ እንግዲህ ቢሊዮነር ሆኛለሁ። ከዛ ከሩቅ እዚህ አይደርስም ከተባለው ብዙ ሰዎች እዚህ አይደርሱም ተብሎ በዛ በሩቅ የቆዩ ሰዎችንም ጥሪ ሊያደርግ ስለፈለጉ ማንኛውም ሰው እዛ ከተፈጠረበት አካባቢ ሩቅ ቢፈጠርም ገጠር ቢፈጠርም አስተሳሰቡ ግን እዛ ሆኖ ዓለም አቀፍ ካደረገ ዓለም አቀፋዊ ስለሚሆን አንዳንድ ጊዜ ዝነኛውም ጥሪ አለን ብለን ስናወራ ብዙ ሰዎች እንዲኖራቸው ድፍረት ሰጥተን በቢዝነስ ብቻ ሳይሆን በ political ቢሆን ዓለምን እየቀየሩ ያሉ ሰዎች ከገጠር ከሩቅ የመጡ ናቸው። በዓለም ላይ የትም ዓለም ብዙ ሀገር ሄጃለሁ። ግን አሁን ሄድኩ እንጂ መጀመሪያ ነው የሄድኩት። እኔ መቼ ሄድኩ? እዛ ሆኜ ያው ድሮ አውሮፕላኑን ስናይ ምናምን እኔም እሄዳለሁ እያልኩ በራሴ ላይ የዛን ሰዓት ምንም በማናየው እዚህ ላይ እኔም በራለሁ እያልኩ የተናገርኩት ያሰብኳቸው በልጅነት የሆነ አንድ ሰዎች ለውጥ የተለወጡ መኪና፣ ያው ድሮ መኪና የገጠር ልጆች መኪና ስናገኝ አብረን ነው የምንሮጠው። ያው ይታወቃል፣ ብዙ ሰው ያውቃል። መኪና ሮጦ እስከሄድ ድረስ ገጠር መጥቶ ሲሄድ አብረን ነው የምንሮጠው። ለምን እኔም ይሄን አደርሳለሁ ብለህ የዛን ሰዓት ቁጭ ስለነበረ ያደጉ ሰዎችም ስላ እንዲህ ይሆናሉ ብለህ ስለምናስብ ያ አስተሳሰብ ዛሬ አድጎ አድጎ እዚህ አድርሶናል። አሁንም በዛ ውስጥ ያሉት በፍርሃት ውስጥ ያሉ ሰዎች ፍርሃትን አስወግደው ድፍረትን ተላብሰው ወደ አንድ ትልቅ ደረጃ ለአገራዊ እንዲደርሱ ነው ጥሪ ለማድረግም ጭምር ነው ቢሊዮነር ብዬ የተነሳሁት ወይም የተዘጋጀሁት።
ለቢሊዮነርነት መነሻ የሆኑ ስራዎች ሁሉ ባለሀብቶች አሉ የሚናገራቸው፣ አንተም እንደዛው ይኖርሃል ብዬ የመጀመሪያው የሰራሃት አሁንም ድረስ በአንተ ጭንቅላት ውስጥ ያለ ግን ሰው የማያውቀው፣ እኔ በተከታተልኩት የ social media ላይ አላየውም እሱን። ከዚህ ተነስቼ ብለህ ታችኛው level ላይ የሰራው ስራ ምንድን ነው የመጀመሪያው?
Already የዛን ሰዓት ቢሊዮነር ባይባልም ሰዎች አሁንም ቢሊዮነርነትን ብሎ የወጡ የለም። ነኝ ብሎ ሰዎች ናቸው። እገሌ ብዙ ሰዎች አሁን ሰው ነው ሀብታም ምላቸው እንጂ እኔ ሀብታም ነኝ አይሉም። ሰው ግን እከሌ ሀብታም ነው አሉ ብሎ ያ ሀብቶቻቸውን ይቆጥራሉ። ብዙ ጊዜ ነው እንደተለመደው እኛ ሀገር። ግን እኛ ከዛ እኔ ለየት የሚያደርገው እኔ አለኝ ብለህ ሲነሳ ያ የሀብቱን የቁሱን ለማሳወቅ ሳይሆን ብዙ ወጣት ብዙ በዙሪያችን አሉ፣ ሞዴል ይፈልጋሉ። አሁን ድሮ ምን ትሆናለህ ሲባል ዶክተር እንሆናለን፣ የሆነ ነገር እንሆናለን ይላል ወጣት በልጅነት። አሁን ወጣቱ ትንሹ ልጅ ምን መሆን ትፈልጋለህ ቢባል ቢሊዮነር ሆናለሁ። መጀመሪያ ቢሊዮነር ብሎ ሞዴል የሆነ ሰው የለም። ሞዴል ይፈልጋል። በመሪነት ደረጃም ሞዴል ይፈልጋል ሰው እንደ እከሌ፣ ምክንያቱም እንደ እከሌ እናድጋለን፣ እንደ እከሌ እዚህ እከሌ የደረሰበት ቦታ።
ያንተን ግን አልነገርከኝም። አሁንም የመጀመሪያው ያንተ ስራ ምንድን ነው? የሰራኸው ስራ?
የሰራው ስራ ያው ከግብርና ተነስቼ ትናንሽ ነገሮች፣ ጉሊት ነገሮች።
ለምሳሌ?
ጋዝ መነገድ ይሆናል። ጋዝ።
ችርቻሮ።
ችርቻሮ ማለት ይሄ በጉሊት ውስጥ አሁን የገጠር ከተማዎች አሉ እኛ አካባቢ፣ ጋዝ በጀሪካን ይዘን እንቸረችራለን። በኩራዝ ማለት ለኩራዝ ለሚጠቀሙ ሰው።
በቡቱሌ ማለት ነው።
በቡቱሌ ነው የሚሸጠው። እና ከዛ የተነሳው ከዛ ሸንኮራ አገዳ።
ሸንኮራ አገዳም ትሸጣለህ?
አዎ፣ ሸንኮራ አገዳ ሽጫለሁ። ከዛ ኮባ።
ኮባ የዳቦ መድፊያ ነው? የዳቦ
መጋገሪያ ከሻሸመኔ ጫንን አዳማ፣ ደብረ ዘይት ምናምን ይሸጥ ነበር።
ከስንት ዓመት በፊት?
Already ቅርብ ዘመን ነው። 18 ኮባ already የ17
17 ዓመት በፊት።
ስለዚህ ቅርብ ነው፣ ሩቅ የማይባል ነው ማለት ነው። እና ኮባ ምናምኖችም እሸጥ ነበር ነው ማለት ነው። ከዛ በኋላ ነው ወደ እንጨት ኢንዱስትሪ ፋብሪካ ትናንሽ ማሽን ገዝቼ ጀማመርኩ።
ባለሙያ ነበርክ የእንጨት?
አይደለም።
ዝም ብለን የከፈትከው?
ድፍረት ካለ እኮ ሙያ ያስፈልግ እኮ።
እንዴት?
እንዴት? ዋና መድፈር እኮ ነው።
ያለ እውቀት?
አውቄ ስትነሳ እኮ ያወቀን ሰው ታመጣና ከዛ ውስጥ እውቀት ትወስዳለህ። በእርግጥ በሰው ልጅ ውስጥ እኮ ሁሉም እውቀት አለ፣ ታውቃለህ። ሰው ልጅ ውስጥ እውቀት አለ። ሰዎች ከዛ ውስጥ ከብዙ እውቀቶች ውስጥ አንዱን ይመርጣሉ። አንተ አሁን ጋዜጠኛ ስትመርጥ ምርጫ ነው። ሌላም መሆን ትችላለህ። ስለዚህ ነው እንደነገርኩት ብዙ ነገሮች ሰርቻለሁ። ደፍሬ ስትገባ ትቆጣጠራለህ ሁሉ ነገር። ግን ቁጭ ብለህ አልችልም ካልክ አልችልም አንተን ስለተቆጣጠረ ወደዛ አትችልም።
እንጨት ፋብሪካው ምንድን ነው?
ምን ተስኖት ወይም ምንቴ።
አዳማ ላይ ነው ያለው።
አዳማ ላይ ያለ እና ከትንሽ ነገር አሳደግኩት ማለት ነው።
አሁን ቢሊዮነር ነህ? ቢሊዮነር ነህ?
Yeah፣ ቢሊዮነር ነኝ። ምንቴ ቢሊዮነር።
ምንቴ ቢሊዮነር ስትባል ስንት ቢሊዮን ብር አለ?
አሁን ብዙውን ጊዜ ሰዎች ይሄ ጥያቄ ቢሊዮነርነት የብር ብቻ አይደለም። አሁን ሀብታም ለመሆን እኮ መጀመሪያ ዝግጅት ነው። እኔ አሁን ሀብታም ነኝ ያልኩት ይሄ የሚታየውን ቁስ ሳላይ ነው ነኝ ብዬ ራሴን ማስታወቅ promote ማድረግ ጀመርኩት።
ብር ሳይኖርህ?
እኮ ሀሳብ ውስጥ ነበር እኮ። ሀብት እኮ መጀመሪያ ሀሳብ ውስጥ ነው።
አሁንም ግን ሀሳብ ውስጥ ነው ወይስ ብሩ አለ?
No፣ አሁንማ ያን ቢሊዮን መወጣ ይጠፋል ብዬ አላስብም አለ። አሁን መጀመሪያ ግን እኔ ሀብታም ነኝ ብዬ መጀመሪያ ራሴን ያሳመንኩት ዛሬ አይደለም።
ምንቴ፣ አንድ ነገር ልጠይቅ አሁን።
ሁለት ብዙ ነገር ጠይቀኝ።
አይ፣ ለዚህ ይሄን በተመለከተ ስንት ቢሊዮን ብር ነው
Already ስራ ነው ያለን እና እኮ ብር ያለው ሰው እዚህ ምድር ላይ ያው ከዚህ በፊት አለ።
No, የትኞቹም እኮ ቢሊዮነሮች ዓለም ላይ ይሄን ያህል ካፒታላቸው ካፒታላቸው ነው የሚገመተው እንጂ cash ኡ አይደለም።
ብር እኮ መገበያያቸው አሁን እንደ መሰለኝ ብር እኮ መገበያያችን ማንም ሰው ብር እከሌ ብር አለው ማለት ሳይሆን ፋብሪካ ነው ያለው ሰው፣ ያ ስራ ነው ወደ ብርን የሚያመጣ።
የሚገመተው ጠቅላላ ሀብት ግምት። እስከ ስንት ይገመታል? ባለ
አሁን ብር የተጎበኘለት ሰው አለ ብለን አልገምትም።
አይ፣ ሲገመ አሁን ባልከኝ መሰረት እስከ ስንት ቢሊዮን ይኖራል?
Already 1 ቢሊዮን የሚያወጣ እዚህም ውስጥ ውጭም ሊኖር ይችላል። 1 ቢሊዮን ጀምሮ አንድ ቢሊዮነር ነው አንድ ሰው።
አይ፣ ሰው ግን ቢያውቅ አሁን
ከ1 ሚሊዮን ጀምሮ ደግሞ ሁሉም ሰው ሚሊዮነር ነው መባል ይችላል።
አንተ ግን ቢሊዮነር ነው።
ከ9 ዜሮ ጀምሮ ማለት ነው። አሁን 9 ዜሮ እና 6 ዜሮ አለን። 6 ዜሮ ማለት ሚሊዮነር መባል ይችላል ማንኛውም ሰው ከ1 ሚሊዮን በላይ ሀብት ካለው ማለት ነው። ብዙ ሰዎች ግን ፈቃደኛ አይሆኑም።
አንተም አይደለህም። አሁን በጠየኩ ስንት ቢሊዮን አለ?
ነኝ እንጂ። ቢሊዮነር ነኝ።
አሁን ስንቱን ቁጥሩ የቁጥሩን ጣራ መጨረሻ ላይ ከምናወራ ቢሊዮነር ነኝ አይደል? እሱን አሁን ይሄን ኃይል ነው፣ ይሄን ኃይል ነው ብዬ ቢሊዮነር ብትል እዛ ጋር አንተ ልትደርስበት ትችላለህ።
እሺ፣ ይሄንን ልትነግረኝ ፈቃደኛ አይደለም ብዬ አልፋለሁ ማለት ነው። ቁጥር እንድጠቅስልኝ ነው። 10፣ 5፣ 20፣ 30 ይገመታል።
የተገደበ ሲጀመር ማንኛውም ሰው የተገደበ
እስከዚህ ስለሚገመት እሱን ተውና አሁን እሺ እንጨት ፋብሪካው ላይ ቆመንና ከዛ ባሻገር ያንተ ኢንቨስትመንቶች ምን ምን ላይ አሉ?
በውጭም ይኖሩኛል። Already ብዛት በውጭ ሀገርም ይኖሩኛል።
ይኖሩኛል ነው አሉኝ።
ያው እዚህ ጋር የውጭ ነገሩን እዚህ ጋር
መግለጽ አትፈልግም? መግለጽ አትፈልግም?
እዚህ ጋር ብናወራ ግን already የሀብት ጉዳይ ብቻ እንዳልሆነ ነው አሁን የተግባባ ነው። አሁን ቢሊዮነርነት ወይም አንድ ሰው ሀብታም ለመሆን እኮ ከተዘጋጀ በኋላ ነው። መጀመሪያ ዝግጅት ነው። ራሴን ለማስታወቅም ስለተዘጋጀው ወይም ውስጥ ያለው አቅም ለሌሎች ትውልድ ቅድም እንዳልኩት አርአያ ለመሆን ጥሪ ለማድረግ፣ ምክንያቱም አንድ ሰው ብቻ ቢሊዮነር ሆኖ እቺን ሀገር ሊለውጥ አይችልም። ምክንያቱም ብዙ ቢሊዮነሮች ቢፈጠሩ፣ ብዙ ሀሳብ ያላቸው ሰዎች ሀሳባቸውን ሲያካፍሉ፣ ምክንያቱም ሀሳብ ስናካፍል፣ ይሄ ሀብቶች እንዴት እንደሚመጣ ለትውልድ ስናካፍል፣ ብዙ ደጋፊ፣ ብዙ አብረን እችን ምድር አብረን ትውልድ እንቀይራለን። መሪ መሪን ካልፈጠረ፣ ሀብታም ሀብታም ካልፈጠረ፣ ሁሉም እንደ እውቀቱ የእውቀት ሰዎች ካልፈጠረ መሪም መሪ መፍጠር የግድ ነው፣ ተተኪ ማለት ነው። እኛም ዛሬ ቢሊዮነር ነን ብለን ራሳችን ብቻ ተኮፍሰን የምናልፍ ሳይሆን ብዙ ሀብታም መሆኑ የሚፈልጉ ተስፋ የቆረጡ ወንድሞች አሉን፣ እህቶች አሉን። በእርግጥ እኔ ብዙ ሰዎች ቀይሬዋለሁ።
አሁን ላቋርጥህና ምንቴ፣ ሰው አሁን public ኡ ላይ ማለት ውጭ ላይ ሰው በምንድን ነው የሚያቀኝ ብለህ ታስባለህ?
በምንቴ ቢሊዮነር፣ በባለ ሀብት።
ስሙ አንዱ እሱ ነው። በተለይ በተለይ ምንቱ የቱ ብሎ ሰው ቢጠይቅ ምንቱ ያ ብሎ ሰው የሚገልጸው ምን ይመስላል?
ያ ምንቴ ያ ቢሊዮነሩ።
እኮ ከዛ ባሻገር ቢሊዮነሩማ ነው አልመጣለት ሰው ቢል በምን action ህ ሰው የሚያውቅህ ይመስላል?
ያው ራስታ ሊሆን ይችላል። ሌላ ያው ሰዎች በሚፈልጉት ሊገልጹሃል።
እኔ አንተን ላገኝ እንደሆነ ካወቅኩ በኋላ ከሆኑ ሰዎች ጋር፣ በዙሪያ ካሉ ሰዎች ጋር የሚያዋጡት ሀሳብ ካለ ላገኝ ነው ምናምን ስል የሚያነሱት ነበረ።
ይጠይቃል።
አንዳንዱ የማያውቀውም ከሆነ በስም አያውቅም እንጂ በ action ያውቃል። ምንድን ነው የሆነ ኮት፣ በጣም expensive፣ በጣም ውድ የሆነ ኮት እና እስከ 2 ሚሊዮን ዶላር የሚጠጋ በአንድ ቀን ለብሰህ እጅ ላይ የምታደርገው፣ አንገት ላይ የምታደርገው ነገር እሱ በጣም ሰው ውስጥ ገብቷል እና በቁስ ሰው አንተን እንዲያውቅህ ሆኗል። አሁን ጠይቅልኝ ካልክ በሱ ነው ብዙ ሰው ኮድ የሆነልህ አንተ እሱ ነው። ብዙ ባለሀብት የራሱ color አለው። ለምሳሌ ዳንጎቴን ብናነሳ ኢንቨስትመንት ይመጣል፣ ሲሚንቶ ምናምን እያለ ይመጣል። ምንቱ ሲባል እኔ የምነግርህ ለአንተ ይሄ ይመጣል። በዚህ መልኩ እንድትታወቅ ትፈልጋለህ?
Already ታውቃለህ እኮ።
አልመህበት ነው በዚህ መልኩ እንዲሆን አስበህበት ነበር ወይስ ድንገት ነው የሆነው?
Already እኔ እንደዚህ ሰበር ዜና እንደ ሰበር ነው ያ እንደዛ ለብሼ ስመጣ መጀመሪያ እንዲህ ብዬ አይደለም፣ እንደዚሁ ለ interview ነው የመጣው። ከዛ በኋላ ሰው የለበስኩትን ያው እንትን እንዳለ ነው ጋዜጠኛው በዛ ውስጥ በጣም ያጨናነቀኝ። እንደውም ቪዲዮን አይቴ ከሆነ ለመናገር አልፈለግኩም። እነዛን የፈጠሩት ሰዎች ናቸው ብዬም ነግሬዋለሁ። ያ ወርቁን፣ diamond ኡን፣ ብሩንም ይሁን ሁሉ ነገር የፈጠረው ሰው ነው። ሰው ከዚህ በላይ ውድ ተደርጎ ስለተፈጠረ ያ ውዱን ነገር ደግሞ ሰው ውድ ስለሆነ ራሱ ውድ ፈጠረ። ያ የፈጠሩ ነገር ለራሱ ሊጠቀምበት ነው እንጂ ሊያስቀምጥ አይደለም፣ ወይም እንደ ሙዚየም ሊያስቀምጥ አይደለም። ስለዚህ ያን ነገርም ገልጨዋለሁ። ምክንያቱም ሰዎችን ሀሳባቸውን ለማስቀየር ወይም ይሄ ለበስኩ ብዬ ለጉራ ያክል አይደለም። ለሰው ልጅ ውድ ነገር ውድ ያስፈልገዋል። ይሄ ነገር የሰራ ሰው ነው አይደለም። የውድ ልብስ አይደለም፣ የውድ ቤት፣ የወርቅ ቤት ሰው ልጅ ቢገባበት ያንሰዋል። የግድ ድንጋይ ቤት ብቻ መግባት አይደለም። የውድ ወርቅ ቤት አላቸው፣ ወርቅ ፎቅ አለው እነ ዱባይ አለው ስለሚያስፈልገው ነው። ወርቅ ፎቅ አይቻለሁ ዱባይ ላይ ሄደህ ማለት ትችላለህ። በወርቅ የተሰራ በትሪሊየን የተሰራ አለ።
ይህን ጥያቄ ሳነሳልህ እኛ ኢትዮጵያውያንን፣ አንተም ኢትዮጵያዊ ነህ። ኢትዮጵያ ውስጥ ብዙ ባለሀብቶች አሉ። ስማቸው ቢጠራ አብሮ የሚጠቀስባቸው ማለት ነው። የተለያየ color ና የራሳቸው የሆነ መለያ ያላቸው። አንተ ጋርም እንደ አንድ ቢሊዮነር ነኝ ብለህ ከታወቅክ በኋላ የምትታወቅበት ነገር አለ። አንዳንዶቹ እኛ ኢትዮጵያውያን ሆነን ያንን ኢንቨስትመንት ወይም መታወቅ የሚፈልግበትን ነገር ቁሳዊ በሆኑ ጉዳዮች ላይ አልገልጸውም። ምክንያቱም ከማን ጋ ነው compare ማደርገው ራሴን። አሁን የምትለኝ ባለሀብቶች ሌላ ሀገር ናቸው። እነሱ ጋር በጣም ብዙ competition አለ። በጣም ብዙ ልዩ የሚያደርጓቸውን ነገሮችና unique የሚያደርጓቸውን luxury ነገሮች ማድረግ በራሱ competition ኑ የሚያስደስተው ነገር ይኖራል ብዬ አስባለሁ። እኛ ኢትዮጵያውያንን በጣም በተቃራኒው የሚኖር ሰው አለ። በተቃራኒው እነዛን ነገሮች ማድረግ ለሌሎች ሞዴል መሆን የሚያስችል ነገር ሲኖር ለምን በዚህ መልኩ እንደው
ለሞዴል ለመሆን እኮ ዝቅ ማለት በእርግጥ እኮ ሞዴል ለመሆን ያ እዛ ጋር ዝቅታ የሚኖር ህዝብ እዚህ ጋር ከፍታ እንዳለ ካላሳየው ማኖራን እንዳረግ ነው። እዛ ዝቅታ ድህነት አሸንፌ ከዛ ውስጥ የምትወጣ ነው እንጂ ማኖራ አይደለም። ዝም ብለህ ድህነትን እዛ ጋር ስለ ድህነት ብቻ የምታወራው ድህነትን እያበረታታ ነው። ያ እዛ ድህነት ያለው የአስተሳሰብ ጉዳይ ነው። ድህነት ሰው ልጅ ሁሉ እዚህ ምድር ላይ ሲመጣ እኮ አንድ ተዚቆ ከማያልቅ ሀብት ጋር ነው እዚህ ምድር ላይ መጣ። ይህን ሀብት ተሸክሞ ግን ድህነት ውስጥ የድሃ family ልትሆን ትችላለህ። ግን ድህነት ውስጥ መኖሪያ ምንድን ነው? ከዛ ውስጥ ጥሪ እንደዚህ አይነት አለ ብለን ጠቆም አድርገን ካልጠራ ነው ያ ቡትቱ ለብሶ ድህነትን ማኖር አድርጎ እንዳይኖር።
ይሄ ነው አላማው።
አላማው ይሄ ነው።
ያንተ ይሄ ነው።
ይሄን ሁለተኛ ደግሞ ሰው ልጅ ደግሞ ይሄንን ወርቅ ማስራት እንዲችል ለዛ ህዝብ መልእክት ካልሆነን አሁን ኢትዮጵያ በጣም እያደገች ነው። እያደገች ነው ማለት ምንድን ነው? ብዙ ችግር እየተወራ፣ ብዙ መጥፎ አይቻልም እየተባለ እየተቻለ ነው። በ5 ዓመት እቅድ ውስጥ ተብሎ ከዚህ በፊት የ5 ዓመት ውስጥ ባጀት የሚመለስበት አገር ላይ ዛሬ በ6 ወር ውስጥ አዲስ አበባ ምን መሰለች? 6 ወር። አየህ፣ ሰው ልጅ ከተነሳ ብዙ ማድረግ ይችላል።
በችግር ውስጥ ነው።
የአንድ ሰው እኮ ጭንቅላት ይላል ፈረንጆች ምን ይላሉ? ኒውዮርክን የማገንባት አቅም አለው ይላል። የአንድ ሰው ውስጥ አለው power። ትልቁ የዓለማችን
ዘናጭ ከተማ።
ዘናጭ ከተማ ኒውዮርክ ስላየው። ስለዚህ እኛ ቁጭ ብለን አሁን ይሄ እኛ ኢትዮጵያ ደሃ ነን ብለን ለድህነት እውቅና ከምንሰጥ በቃ እንችላለን ካለን ምን ችግር አለ? አንችልም ከምናበረታታ ትችላለን። አሁን እንደዚህ አይነት የድህነት አስተሳሰብ ውስጥ ብዙ ዓመት የተላመዱ ሰዎች ሊተቹ ይችላሉ። እንዴት እዚህ ሀገር ውስጥ እንዲህ ይባላል፣ እንዲህ ያባላል ስል ለሰው ልጅ ከዛ ተነስተ እኔ ከገጠር ተነስቼ እዚህ ከደረሱ ሌላ ደግሞ የማይደርስበት ምክንያት ምንድን ነው? ፈጣሪ እዚህ ምድር ላይ እኮ ለሁሉም እኩል ፀሐይ፣ እኩል ዝናብ፣ ለሀብታም ለእከሌ ድሃ አይደለም። ሀብታም ለመሆን ሰው ልጅ መጀመሪያ ዝግጅት፣ ሀብቱ ከማምጣቱ በፊት መጀመሪያ ራሱ ላይ ዝግጅት ማድረግ ነው።
ዝግጅት ይበቃል?
አዎ። ካልተዘጋጀ፣ ሀብታም ለመሆን ካልተዘጋጀ ሀብታም ስትሆን ራሱ እኮ ትቸገራለህ።
እኔ አሁን ዝግጅት ማለት እንደ አንድ ጤነኛ ሰው ማንም ሰው ይፈልጋል፣ ራሱ ላይ ለውጥ ማምጣት ይፈልጋል። ምድር ላይ የሚያስፈልጉትን ነገሮች
ይፈልጋል። ውሳኔ አሁን ይፈልጋል ሳይሆን ሀብታም ይሆናለሁ ብለህ እንደ እንትን ሳይሆን የምር ሀብታም ለመሆን የተዘጋጀ ሰው መሆን አለ። የምር እኮ ነው አልኩህ። የመጀመሪያ አይምሮህን ማሳመን ነው። ራስን ካላሳመንክ ሀብታም ስትሆን ራሱ ትቸገራለህ። ለምን መሰለህ? ሀብታም መሆን ብቻ አይደለም እኮ አሁን ከዚህ በኋላ ምን ሀብታም ሆነ ራሱ ከሀብት ጋር ማኖር ራሱን የቻለ ጥበብ። ሀብታምና ባለጸጋ አለ። አሁን ባለጸጋ ውስጤ ነው እንጂ የሚያስወራ እኮ እኔ ጉራ ሊቸረችር አይደለም ብዬም አውርቻለሁ። ሊቸረችርም አይደለም። ግን ብዙ ሰዎች ተቀይረዋል።
ዝና ትወዳለህ?
ዝናን የሚጠላ እዚህ ምድር ላይ የለም እኮ። ማን ዝና ጠላው ብሎ የወጣ አላየውም። ፍርሃት ስላለባቸው ሰዎች ወይም በውስጣቸው የሚናገሩ ቃል ገብቷል።
በምን መልኩ አርአያ ነኝ ብለህ ታስባለህ? ለሌሎች ሰዎች ህይወት መለወጥ ምክንያት
እየሰራው እያሳየው ለምን መሰለህ? ቁጭ ብዬ አሁን እንዲህ ነኝ ቢሊዮነር ነኝ የምል ብል ልክ ነው። ልክ አሁን ባለስልጣን አንዳንድ ሰዎች በስልጣን የሚመኩ አሉ። ያው sorry እንግዲህ በስልጣን መመካትና መሪ መሆን ብዙም ጊዜ ጠቅላይ ሚኒስትራችን መሪ ሆኖ ነው የሚያሳዩት። ማሳያ ማለት ልማት እያለሙ ነው የሚያሳዩት።
አሁን ለደረስክበት የሀብት ደረጃ መንግስት አግዟል? የመንግስት ድጋፍ አለ?
የተለየ የመንግስት ድጋፍ አለ?
ምንም የለም። መንግስት ድጋፍ ማለት መንግስት ማይደግፍም፣ መንግስት መቼ ሁሉም ሰው ይደግፋል። እኔም ብቻ በተለየ ለብቻ ይደግፈኛል ብዬ አላስብም። መንግስት
ያመቻቸልህ ነገር አለ? መንግስት በተለየ
መንግስት ያላመቻቸለት ሰው አለ እዚህ ምድር ላይ? ለምን መሰለህ? መንግስት አየሩን፣ ጥበቃውን በሚያስፈልገው በሰላም እንድትሄድ መንገዱን ያው እያመቻቸልን ለሁሉም ነው። ለሀብታም ብቻ ሳይሆን መንግስት እያመቻቸ ያለው ለሁሉም ሰው ነው።
ዋና ዋና ኢንቨስትመንቶችን ትነግረኛለህ? ኢትዮጵያ ውስጥ ያሉትን፣ የውጭውን ተው። ለሰው ማለት ለሰው እንጀራ የሆኑ፣ ለሌሎች ህይወት።
ሆቴሎች አሉ።
የት?
አዳማ፣ ሻሸመኔ፣ እንደዛው የ furniture factory ምናምኖች አሉኝ።
ስንት ሰው በጥቅሉ ምን ያህል ሰው በአንተ ኢንቨስትመንት ውስጥ ደሞዝ ይበላል?
Already እስከ 600 700 ሰው አለኝ።
አሁን ህልም ምንድን ነው? እንደ አንድ ኢትዮጵያዊ ሆኖ ማየት የምትፈልገው ነገር ምንድን ነው? እቅድህ ማለት ነው።
እቅዴማ እንዲህ ብዬ የተገደበ ሳይሆን እቅዴ እንዳልኩት አሁንም እያሳየው ነው ለትውልድ። በዛ ባሳየው ቁጥር የኔም በረከቶች እየጨመሩ ነው። By the way ለሰዎች መልካምነትን ባካፈልክ ቁጥር ያንተ በረከትም ከዛ በላይ ይጨምራል። ለምን ብትል በዓለም ላይ አሁን ያደጉ ሰዎች የኛ ሀገሮች የሆነ ነገር ሲያድጉ ሌላ ሰው ይደግ መንገዱ ስራ ድሮ ቀረ ምናምን stop ነው የሚያደርጉ። ስታድግ ግን ለዛ እድል ተጠቃሚ ለሌሎች ጥሩነትን ጥሪ ባደረግክ ቁጥር በዛው ከዛው በላይ ነው። ዝናም ይጨምራል፣ ስም ይጨምራል። ለሰዎች ባሰብክ ቁጥር፣ ምክንያቱም ትክክለኛ ማንነት ሰው ምንድን ነው ብያለሁ፣ እዚህ ምድር ላይ እንዲገዛ እንዲያስተዳድር አይደል? ያ ትክክለኛ ማንነት ውስጥ ስትገባ ወይም ጥሩነት ውስጥ ስትገባ ያ ባህሪ የፈጣሪ ባህሪ ነው። ከዛ በኋላ ዝናም ይጨምራል።
ለምንድን ነው ራስታ መሆን የፈለግከው? ምንድን ነው ምክንያት?
የጀመርኩት already ውጭ ሀገር ስኖር መጀመሪያ ስጀምር ብዙ የአበሻ ጸጉር ቤት የሚቆረጥበት ወይም ጥቁሮች የሌሉበት አካባቢ state ላይ ነበርኩ። ከዛ ጸጉሬን ሲያድግ ሲያድግ
ተውከው?
ከዛው ይቀጥላለች ሚስቴ።
አይ ግን የኔ አሁን ተከፍቶ አይቼው አላውቅም። ጥያቄ ሳነሳ አንዳንድ ነገር ላይ power ሊኖረኛል ብለው እንደዚህ ባለሀብት ታዋቂ የሆኑ ሰዎች የራሳቸው unique character አላቸው እና የራሳቸውን character የራሳቸውን ባህሪ መለያ ስለሚያዳብሩ
Already የሆነ ነገር ለማድረግ እንደዚህ አይነት ሰው ማይደፍሮ መድፈር ራሱ በራስ መተማመን ወይም የእምነት ሰው መሆንን የሚገልጽ ነው። ቅድም ብያለሁ።
የአምልኮ ቦታዎች ላይ የሚሄዱ ሰዎች ይሄን አታርግ፣ ጥፍርን አትቁረጥ፣ ጸጉርን አትቁረጥ ምናምን ይባላሉ። ለምሳሌ ጠንቋይ ቤት ትሄዳለህ?
አይ no፣ ጠንቋይ ቤት የሚሄዱ አሉ። እሱ ያው እኔ ግን
ሀብት ለመፈለግ ብዙዎች ሀብት ለመፈለግ የሚረገጥ ቦታ ነው።
እሱ የስህተት እንትኑም ስለሆነ ሀብት ሲጀመር እዚህ ምድር ላይ ሀብት የሚሰጥ እንዲህ በዚህ ቦታ ይመጣል የሚባለው ነገር ስህተት ነው። እሱን ሀብት በዚህ እናገኛለን፣ በአቋራጭ እናገኛለን። በአቋራጭ የሚባለው ነገር የለም። ሀብት ፈልጌ አቅዴ አይምሮን ራሴን አሳምኔ የምታመጣው፣ ዝናም ስልጣንም እንደዛ ነው እንጂ እንደዚህ አቋራጭ እንዲህ ሄጄ በዚህ አውጥቼ ስል እንደዚህ አይነት አመለካከት ከዚህ በፊትም ብዙ ሰዎች የተሳሳቱበት ስለሆነ ያው ከማስራት ውጪ አምነ አስተሳሰብን ቀይረ የምርም እለወጣለሁ ብለህ አይምሮን ከቀየርክ በኋላ የማይመጣ ታሪክ የለም።
ያንተ ችሎታ ምንድን ነው? እያንዳንዱ ባለሀብት የራሱ የሆነ ሚና አለው። በድርጅቶች ውስጥ በሚሰራቸው ኢንቨስትመንቶች ውስጥ የኔ ብሎ የሚሰራባቸው ስራዎች አሉ። እንቅልፍ የሌላቸው ባለሀብቶች አሉ፣ ሚሊዮነሮች፣ ቢሊዮነሮች። አንተ ድርጅቶችን በምን መልኩ ነው የምታግዘው? የየቀን ስራህ ምንድን ነው? የአንተ እውቀት ምንድን ነው?
By the way እንቅልፍ ሀብታም ያጣል ያለው ሰው ስህተት ነው። ምክንያቱም እንቅልፍን የሚያሳጣ የመጀመሪያ ስራ አይደለም። ስራ እንደውም ትተኛለህ። ስራ በትክክል ከሰራ፣ በትክክል ካሰብክ በቀን ውስጥ የምትናገረው ማወቅ አለብህ፣ የምትሰራው ማወቅ አለብህ። Example መሪያችን ጠቅላይ ሚኒስትራችን አንድ ጊዜ ሰዎች ጋር ተከራከረ። እንቅልፍ አይተኙም ስል ድብና አድርጎ ነው የሚተኛ አልኩት። እኔ ነኝ እኮ ወክዬ ድብና አድርጎ ነው የሚተኛ አልኩት።
ለምን?
ለምን አይምሮን እያንዳንዱ በቀን ውስጥ ምን ማስራት እንዳለበት አይምሮ open ነው። ምን ማሰብ እንዳለበት ያውቃል።
አሁን እንደዚህ የሚሉ አሉ። እኔ እተኛለሁ ብሬ ግን ይሰራል፣ ሀብቴ ራሱ ሀብት ይሰራል የሚሉ አሉ።
ሳይሆን ጥሩ አመለካከት ካለ ትተኛለህ። ክፋት የምታስብ ከሆነ፣ መጥፎ የምታስብ ከሆነ ብዙን ጊዜ busy የሚያደርጉ ነገሮች ክፋቶች በቀን ውስጥ አሁን ጥናት ስልኬ ላይ ጥናት ሲያደርግ ስልኬን አንዳንዴ እዘጋለሁ ታውቃለህ።
እዘጋለሁ ብቻ ሳይሆን ስልክ ትዘጋለህ። አንዳንዴ ሳይሆን
ዘጋለሁ። ለምን መሰለህ? 90% ለስራ ጉዳይ ወይ ለሚጠቅሙ ጉዳዮች አይደለም ሰው የሚደውሉ። አሁን እገሌ busy ነኝ የሚሉ ሰዎች ለምን መሰለህ? በቃ ወደ ዋና ቁም ነገር ወደ ዋና አይሄዱም። በቃ ቀኑን ሙሉ ሌላ ነገር ያወራሉ፣ ከዛ ጋር ሌላ ነገር ያወራሉ። ግን ራስን busy ነኝ፣ busy አይደሉም። በትክክል እንዴት ማኖር እንዳለብህ አይምሮን መጀመሪያ ጥሩ ነገር የምትናገር ከሆነ ለመጥፎ ነገር ቦታ አትሰጥም። ጥሩ የምታስብ ከሆነ መጥፎ ሀሳቦች ወዲያው ወደ ዋናው ትሄድ ትላለህ። እኛ ሀገር አሁን ስልክ አንድ ሰዓት ለማስወራት ለ2 ደቂቃ የሚመቸው ጉዳይ የሚጨርሰውን አንድ ሰዓት ያወራል ሰው። እንዴት ነው ኑሮ፣ እንዴት ነው፣ እንዲህ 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 ነው እንዲህ ብሎ ስልክ ያወራል። ይህን ስለማትችል ቀጥልና ወደ ዋና ቁም ነገር ሂድ ስትል ይሄ ይሄ ነው ለዚህ ፈልጋል። ከማጋ ምን ማለት እንዳለብኝ ለማን ማን እንዳለብኝ ካወቅ busy አይደለም። ዓለምን ትገዛለህ። ቅድም እንዳልኩት በማይመጥኑ ማለት ምንድን ነው? በማይመጥኑ ሀሳቦች።
ተረድቻለሁ። የቅድሙን ያልመለስክልኝ የእኔ እውቀት የምትለው ለምሳሌ በረከትን ብትጠይቀው ምልህ ይኖራል። እኔ የምጠይቀኝ የእኔ እውቀት የምትለው በሀብቶች ላይ ያንተን ድጋፍ የሚፈልገው የአንተ ኢንቨስትመንት የተለየ እውቀት ምንድን ነው?
ድጋፍ የሚያደርገውማ ማስኬድ ነው። ባለራዕይ ስለሆንኩ እቅዶቹን እንትን እላለሁ።
እቅዶችን vision ን የቢዝነስ እቅዶችን
የመጀመሪያ ከስሬ ያሉት የሚሰሩትን እንደ ራሳቸው እንደኔ እንደ የእከሌ ነው ብሎ ሳይሆን የራሳችን ነው ብሎ እንዲሰሩ አይምሯቸውን wash ማድረግ ማጠብ ነው። ቅድም እንዳልኩት አገር እኮ ያንተ ነው ብለህ ካላሳመንክ እኮ አገር የሌላ ነው ካልክ እኮ already ከራስህ ወደዛ ብለሃል።
ማነሳሳት። የሌላ ነው የሚሆነው።
አገር የኔ ነው ብለህ አሁን እኛ እኮ ህዝብ የኔ ነው ብዬ ያወራው ነው። አሁን ህዝብ የኔ ነው፣ ወጣቱ የኔ ነው፣ ትውልዱ የኔ ነው ስትል ነው ያንተ የሚሆነው። እያንዳንዱ ምድራችን ላይ የወጣ ሀብት እኮ የኛ ነው። የኛ ስለሆነ ነው እየሄድን ያለው። ግን የኛ አይሉም ሰው የሆነች ነገር ለብቻ ቅድም እንዳልኩ ለብቻ መንግስት እንዲሰጥ የሚፈልግ ሰዎች ስህተት ነው ያልኩ ለዚህ እኮ ለብቻ ከጠርቶ የከሌ ነው ስል አገር የኛ ነው ብለን ለዚህ ሀገር መቆርቆር፣ እውነት መናገር፣ ጥሩ ነገሩን መጥፎ ነገር መውገዝ፣ ጥሩ ነገሩን ማስቀጠል።
ማስቀጠል።
ምክንያቱም የኛ ነው። መንግስት ማለት እኮ ይሄ ሁሉ ተሰብስበው ነው እንጂ አሁን መሪነት ውስጥ ያሉ ሰዎች ብቻ አይደሉም። የኛ እያንዳንዱ ሰው በቤቱ መንግስት ነው። እያንዳንዱ ሰው በመስሪያ ቤቱ መንግስት ነው። እዚህ ጋር አንተ በቤቱ ውስጥ መንግስትን መደገፍ ማለት የመጀመሪያ ጊዜ መንግስትን ደግፋለሁ እያልክ ባንዲራ ይዘህ መውጣት ብቻ ሳይሆን በቤቱ ውስጥ ጥሩ ሀሳብ ለመንግስት የሚጠቅም ከጓደኞች ጋር ስትሄድ፣ ማህበረሰብ ስትሄድ፣ መኪና ውስጥ ስትራመድ፣ group ስትፈጥር መንግስትን ለእውነታ ስትኖር መንግስትን እየደገፍክ ነው። አሁን እኛ ሀገር ምንድነው ማስመሰል ይባላል። አሁን እንዲደግፋለሁ ብለህ መውጣት በሄድክበት ግን የሆነ የማይሆን ሀሳቦች ሲኖሩ ያን ሀሳብ ማስቆም ብቻ ሳይሆን ይሄ ሀሳብ ይጠቅማል ብለህ ሀሳብ ማስጣት። ብዙ ጊዜ ግን እኛ ሀገር የሚመስለን ምንድነው በቃ የሆነ ስብሰባ ሄዶ የሆነ ምናምን ምናምን ያ አይደለም። አሁን ውጭ ሀገር አንድ ሰው የሆነ ቦታ ውጭ ላይ ሜዳ ላይ እየሸና ከሆነ ፖሊስ ሜዳ ላይ የለም እንደ ወዲያው ደውሎ ያሳስርሃል እያለፈ ያለው። ለዚህ ነው ሰው በሌለበት ምድር ላይ ራሱ ሰው ሽንት ቤት እንትን በመኪና ውስጥ እንትን ስትጥል already የአንተ ታርጋ ይሰጣል። ወዲያ ቁጥጥር ስር ትውላለህ። ደብዳቤ ቤቲ ላይ ይመጣል። ሁሉም ሰው አገሬ ብሎ ስለሚያስብ፣ ሁሉም ሰው ለአገር ስለሚቆረቆር በዚህ ተቃኝቶ አይምሮ ተቀይሯል።
ከተማዋ ላይ የሚደረጉ ለውጦች ላይ አለህበት?
አለሁበት። ታዲያ የሌለበት
የበጎ አድራጎት ስራዎች ውስጥ አለ?
አለሁበት።
ግልጽ
እንዲህ ብዬ እንዲህ ዝርዝሮችን ላላውቅ እችላለሁ። ባላቅም በእያንዳንዱ ባለሁበት አካባቢም ቢሆን በምሄድበት አካባቢም ቢሆን ቁጭ ስልም ወጣቱን ሊስትሮ ስጠርግ በዛ ያለኝን እውቀት አካፍዬ ነው የሚያልፈው። ምክንያቱም የሆነ ዘመን ለራሴ ቃል የገባሁት local አስተሳሰቦችን ላልጠቀም።
ምን ማለት ነው?
Local ማለት የወረዱ አስተሳሰቦች እንደ ሀሜት ያሉት፣ እንደ በሀሳብ የሆነ ነገሮችን እንደ ማስረቅ ያሉት እነዚህ የእድገት ጸር ናቸው። አሁን መጥፎ ማሰብ ለሰው ራሱ መጥፎ ማሰብ እኮ የራስን እድገት እየገደብክ ነው። ማቅናት ጥሩ ነገር ላይ የጥሩ ቅናት አለ፣ መጥፎ ቅናት አለ። ለሰው ጥሩ ማሰብ ራሱ ለራሴ ጥሩ ነው።
ይጠቅምሃል። ሰዎች ሲያድጉ እሰየው ስትል ያ እድገት ወደ አንተ እየሳብክ ነው። አለዛ የምትቀና ከሆነ፣ የሆነ ሰው የምትሳደብ ከሆነ፣ አሁን የተለመደው አፍሪካ ውስጥ complain ማድረግ የምታዘውትር ከሆነ ራስም complain እድገትን እየገደብክ ነው ከራስ።
ምንድን ነው የሚያስደስትህ? የሚያስደስትህ ምንድን ነው?
ጥሩ ነገር ማውራት። አሁን ብዙም ጊዜ በቀን ውስጥ ጥሩ ነገር አውርቼ ለሰዎች ምናምን ብዬ ሀሳቦችን share በሄድኩበት already አግኝቼ ሳይሆን በሚያልፍበት።
ሁለት መሰረታዊ ሀሳቦች አሉ። ከዚህ ከአንዱ እንድትመርጥልኝ ነው። አንደኛው እውቀት ያለው ሰው ቁስ ያበዛል፣ የሚታዩ ነገሮችን፣ በጣም የተሽቆጠቆጡ ውድ ነገሮችን ይጠቀማል። ጥበብ ያለው ሰው ግን ቁስ ይቀንሳል የሚሉ ባለሀብቶች አሉ። አንተ ከየትኛው ጎራ ነህ?
እኔ ውድም እንዳልኩ ውድም ብለብስ ውድም ቢያደርግ የዛ ነገር የበላይ እንደሆንኩ ስለሚገባኝ፣ ውድ ቤትም ቢገባ የዛ ሰው ሰራሽኛ የሰው ልጅ ሰራሽ ስለሆነ የዛ ነገር ከራሴ በላይ ብዬ ስለማስብ፣ መኪናም አሁን አንዳንድ ሰዎች መኪና ራሱ ፊት ለፊት ካላመጡ፣ በመኪና ጋር ካላዩ ሰው የሚጨነቁ ሰዎች አሉ። ይሄ ማለት ቤት ስትሄድ እስከ ሻወር ድረስ ካላሳየም ብሎ እዚህ ግባ እዚህ ግባ ብሎ እኔ አላይም። በዛው እንደዛ
ለምን? ለምን?
Already የተለየ ነገር ቢያሳየኝ ጥሩ ነው። አሁን የብሎኬት ቤት አንዱ ሰርቶ እኔ እዚህ ውጣ እዚህ ተኛለሁ ብል
መቼ መቼ ነው ያንን የወርቅ ልብስ ለብሰህ የምትወጣው?
ቅድም እንዳልኩት ያ አሁን ዛሬ እንዲህ ብዬ አሳያለሁ ብዬ ቢወጣ እንዳልኩ ሰው Show ነው የሚሆንብኝ።
Show ነው።
ግን ሌላ ጊዜ ምንድነው መሰለህ ሁሉንም በአንድ አይነት ነው የሚያየው። የወርቅ ስለለበስኩም ሰውዬን ሌላ ሰው ሀሳቤን ቀይራለሁ ብዬ አይደለም።
በአንድ interview ሰዎች በጣም ብዙ ነገር ይወስዳሉ። ከአንድ ባለሀብት ጋር፣ ከአንድ ታዋቂ ሰው ጋር፣ ከአንድ ፖለቲከኛ ጋር ቁጭ ብለው ህይወታቸውን ሁሉ የሚመነዝሩት አንድ የሚለውጥ ነገር ይሰማሉ። አንድ ወጣት አንተን ተጠግቶ ለስኬት ማድረግ ያለብኝ የምትመክረኝ አንተ የህይወት ስኬት ትልቁ ቁልፍ ነገር ምንድን ነው ብሎ ቢጠይቅ አንድ የምትነግረው ነገር ምንድን ነው?
ከኔ ጋር ህይወቱ አንድ ሰው እኮ ለመለወጥ ሲጀመር የመጀመሪያ ዓለም ላይ ያደጉ ሀገራት ያደጉ ሰዎች በስልጣን ይሁን አብሮ ጥናት ይሰራሉ። አብሮ ቢያንስ ከ2 ወር 3 ወር ጊዜ በላይ ከሱ ጋር ማሳለፍ አለብህ። የሰውዬ ስኬት ምስጢር ለማወቅ ከሰውዬ ጋር ስትሆን አንተ ራሴ ሰውዬ ሆኔ ነው የምትወጣው። ሁሌ ለለውጥ የተዘጋጀ ሰው መሆን አለብህ። ለለውጥ ለውጥ ወደ አንተ አይመጣም፣ አንተ ነው የምትለውጠው። ግን የተዘጋጀ ማንነት ካሌለ አትለወጥም። አሁን መጪ ዓመት ወደ አዲስ ዓመት እየሄድን ነው። አዲስ ዓመት ለተዘጋጀ ሰው ነው እንጂ ሳትዘጋጅ ዝም ብለህ መስከረም ወደዛ ሲሄድ በቃ አዲስ ዓመት እንዲህ ያደርጋሉ ብለህ ምናምን ስትል እንትን ነው የሚሆነው። ያው ብዙ ሰው ይፎክራል። ያው አዲስ ዓመት ግን ተዘጋጅቷል። መጀመሪያ ይሄ ዓመት ውስጥ እንዲህ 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 የምር ወስነሃል ስትወስን እና ሰው እንደዛ ነው። ይሄ መልእክት ምንድን ነው? ለሁሉም ስፍራ አሉት። ለነጋዴ ብቻ አይደለም፣ ለባለ ሀብት ብቻ አይደለም። ሁሉም ሰው በህይወት ስትኖር እኮ ሁለት ምርጫ ነው የአንተ ምርጫ ነው።
ምንና ምን?
ድህነትና ሀብት። ሰው ልጅ ወደ ድሃ ነው ሀብታም።
መሀል የለም።
ምንድነው መሀል? መሀል የሚባል የለም እኮ። ወይ ድሃን መርጤ ነው ድህነት ጋር የምትኖር።
መካከለኛ የሚባለው
መካከለኛ ነው ያለ መካከለኛ የሚባል ይሄ እኮ ነው አሁን እየበለጠ ነው።
የለም።
ይህ ህዝብ አሁን አንድ ቀን በቃ ስለ ለውጥ ቢያስብ ማለት ነው ቀጥታ መጀመሪያ ለውጥ ካስተሳሰብ አላልኩም፣ ቀጥታ ወደ ለውጥ እንገባለን። ሌሎቹም እኮ አደጉ የተባሉት የመጀመሪያ አስተሳሰብ አሁን እኛ ሀገር ካናዳ ውስጥ ስትል ሰው እንዲህ ሲያልፍ parking አንተ ካበረኸው አይገባብህም። ይሄ መንገድ ላይ ስትገናኝ ተራ በተራ አንዱ አንዱ ያስተላልፋል። እንደኛ ሀገር አሁን ትራፊክ እንደዚህ በግድ እኛ ሀገር ይዘጋል፣ በግድ ምናምን ይዘጋጋል። ሰው ሁሉ ተምሯል። በቃ ልክ ልክ አገር እንደገባ ዝም ብለህ እንደመጣ አትኖርም። የሀገሩ ህግ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ ነው ተብሎ መተዳደሪያ ደንብ ብሎ ህገ መንግስት ይነገራል። እዚህ የሚሳደብ ሰው ሄዶ እዛ sorry ማለት ይጀምራል የተወሰነ ወራት በኋላ አየህ።
ስለዚህ ይህን መቀየር
ይህ አስተሳሰብ በቃ አስተሳሰብ ላይ እርስ በራስ ማስራት አለብን።
የመጨረሻ ጥያቄ ነው ይሄ። ለወጣቱ ማህበረሰብ ምን የማድረግ ህልም ወይም ደግሞ አሁን የምትነግረኝ ስለ ኢትዮጵያ የምትመኘው ነገር ምንድን ነው?
ስለ ኢትዮጵያ የምመኘው ሰው ሁሉ ለአገሩ ጥሩ ይመኛል። ጥሩነት መጀመሪያ ከራስ ይጀምራል። ለአገሩ ጥሩ ጥሩ መመኘት ማለት ጥሩ መስራት ማለት አሁን ከዚህ በኋላ መጽሐፍ ጽፌ ማበርከት እፈልጋለሁ።
እና ምን የማድረግ እቅድ አለ?
ምክንያቱም መጽሐፍ ወጣቱ ያደገም ያላደገም ቁጭ ብሎ የሚማረሩም ምናምን የምል የኔን ተሞክሮ የኔን ድፍረቶች እንዲያውቁ መጽሐፍ ጽፌ ልሰጠው ለወጣቱ አማክሩን። በቲቪ ላይ ይሄን ሁሉ ህዝብ ማማከር አትችልም። ለስራ ጊዜ ትሰጣለህ፣ ለ family ጊዜ ትሰጣለህ። ግን በተለያዩ ይሄንን ሰዎች እንደሚጠቀሙበት መጽሐፍ ጽፌ፣ ምክንያቱም ወጣቱ እንዲያነብ በአፋን ኦሮሞ፣ በእንግሊዘኛ፣ በአማርኛ ተጽፎ ወጣቱ እንዲያገኝ ይፈልጋሉ። ለምን ብትል ሰው ሁሉ እንዳልኩ ለውጥ ይፈልጋል። ግን የለውጥ መንገድ በፍርሃት ውስጥ እንዳይኖር አስተሳሰቡን የዚህ ሀብት ወደ ሀብት ሲመጣ ለእኔ ትልቅ ለሀገርም ትልቅ አስተዋጽኦ እያበረከትኩ ነው። ምክንያቱም ደሞዝ ተከፍሎ ሚዲያ ላይም social media ም ስናወራ ደሞዝም አልፈልግም። ቅድም እንዳልኩት ደሞዝ ተከፍሎኝም አይደለም፣ ግን አእምሮ ያለ ስለሚያስገድደን አሁን አይደለም የጀመርኩት፣ ከገጠር ጀምሮ መልካምነት፣ ከዛ ክልል ጀምሮ መልካምነት ሲል ያ መልካምነት እየጠቀመኝ እየጠቀመኝ እዚህ አድርሶኛል። ደግሞ እኔ እንደውም ያባስኩት ለዛ ነው። መልካምነት ስታወራ ለካ መልካምነት ራሱ ይከፍልሃል። መልካምነት ራሱ፣ ጥሩነት ራሱ አንተን ጠቅሞ ነው ለካ። መጥፎነትም አንተን አጥፍቶ ነው። ሌላም ታጠፋለህ፣ አንተም ትጠፋለህ። መጥፎ የሚያስቡ ሰዎች ግን ጥሩ ስታስብ እየተጠቀምኩ ነው የምትለው። በዛ ለሰው መልካም ባደረገው ቁጥር፣ ለሰው ዘር ባደረገው ቁጥር፣ አንደኛ ሰውን እኔ አሁን ሌላ ምንም አድርጌ ሰው አብረን ስንሄድ አይተሃል። ምክንያቱም መልካምነት ባይኖር ሰው እንደዚህ አይነት ፍቅር አይሰጥህም። እንደዚህ አይነት ደስተኛ ሆኖ ሰላም አይልህም። መልካምነትን እየተጠቀመ ማለት ነው። ስለዚህ መልካምነትን ማብዛት ነው። ይሄ ማለት እኔ ብቻ አይደለም፣ ሌሎቹም እንደዚህ ይሄንን አርአያ ተከትሎ መልካም እንደሆኑ፣ በሰፈራቸው መልካም እንደሆኑ፣ እስራኤላኖች ለጥበቃ ስትቀጥር አትክልተኛ እንደሚሆኑ እንዳትዘነጋ ይላል። አንተ ለምንድን ነው ቀጠርከው? ለጥበቃ ነው። አትክልተኛ ይሆናሉ፣ ከዛ ቤተኛ ይሆናሉ። ለዚህ ነው በዓለም ላይ የለውጥ Jewish ኦች ሀብታሞች ናቸው ይባላል። ይህንን ስለገባቸው ነው። አንተ አለቃ ሆነ ከሌሎቹ ጋር ፍቅር ስትሰጥ already ኃላፊነትን እየጫንክላቸው ነው። ከዛ በላይ ነው። እከሌ አባታችን ወይም ብሎ ስራዬ የኔ ነው ብሎ ነው የሚሰሩት። ምክንያቱም ሀብት የሁሉም ነው። የኔ ብቻ ወይም የእከሌ ብቻ። አሁን ሀብታሞች የምንላቸው ሰዎች የነሱ ብቻ አይደለም። በግብር መልክ በምን መልክ ሀገራቸውን ይረዳሉ። አስፓልት ይሰራል። ይሄ ነው አዲስ አበባን አሳመረ እኮ የዚህ ሁሉ ህዝብ ግብር የሚከፍለው፣ ሌላ የሚከፍለው፣ somebody የሚከፍለው ተሰብስቦ ነው። ይሄም ደግሞ ሁሉም ይሄድበታል ያ ሲሄድበት። ስለዚህ ይሄን አመለካከት የግድ
እቀይራለሁ ነው። ይሄን አመለካከት እቀይራለሁ።
አዎ፣ ለውጥ አሁን ማለት እኮ ቅድም እንዳልኩ የሆነ በግል የሆነ ሰው ጠርቴ የምትሰጠው ጉዳይ ሳይሆን ይህ ሀሳብ አሁን ሁሉም የሚጠቀምበት ሀሳብ ነው፣ የምናወራ ሀሳብ ነው። ይሄ መለመድ ይገባል።
እዚህ ላይ መስራት ነው ህልም።
መሪዎቻችንም በዚህ ሀሳብ ስንረዳቸው፣ ስናግዛቸው፣ ከጎናቸው ቆመን ማለት ነው። አንድ ላይ ተደምረን መሪ ስለሆነን ማለት ነው። እኛንም እየመሩን ስለሆነን ተቀብለናቸው፣ ሀሳባቸውን ተቀብለን ሀሳባቸውን share ስናደርግ እና ለዚህ ነው ሰው ልጅ ወደዚህ ምድር ላይ የመጣበት ዓላማ ጥሩ ነገር ለመስራት፣ እንዲያለማ፣ ሊያስተዳድር፣ ሊገዛ። ይህ ሁሉም ሰው ውስጥ አለ። የስልጣኑ ደረጃ ወይም የአመራሩ ደረጃ ይለያይ እንጂ ሰው ሰው ሆኖበት የመጣበት ምክንያት ምንድን ነው? ለምንድን ነው እንስሳ ያልሆንኩት? ለምንድን ነው ወይ አንበሳ ያልሆንኩት? ለምንድን ነው ሌላ አውሬ ያልሆንኩት? ሰው የሆንኩበት ምክንያት ምንድን ነው? ህፃናታሙ የሆነ ነገር ሲጠይቁ እኮ የምር ነው የሚጠይቁት። እንደሚያገኙ አስቦ ነው የሚጠይቁት። ደግሞ አስቦ የዛን ሰዓት አባዬ የሆነ ነገር ግዛልኝ ሲሉ አባዬ ኪስ አለው የለውም አይሉ፣ በቃ ግዛልኝ ትገዛለታል። የእምነታቸው ኃይል ያስገዛሃል። አገኛለሁ ነው የሚያውቁት። እጥረትን ስለማስቡ እጥረቱ አይምሯቸውን ስላልተቆጣጠረ ሰው የሀሳቡ ውጤት የሚባለው ለዛ ነው። የአእምሮ ውጤት፣ የራሱ ሀሳብ ውጤት የሚባለው ለዛ ነው። ስለዚህ ችግር የኛ የሀሳብ ውጤት ነው።
ስለነበረን ቆይታ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ። ሁሉም ሰው ሀብታም የመሆን፣ ሁሉም ሰው ትልቅ መሪ የመሆን አቅም አለው። አብሬ ሆናለሁ እኔ። ሌላም ሰው እንደዛ ቃል ገብቶ ይሄ ምድር አብረን አልምተን ለትውልድ እናስተላልፋለን።
እናመሰግናለን።
በጣም ወዳችኋለሁ።
ደርጉ ቱሌ፣ በ social media ደግሞ ምንቴ ቢሊዮነር፣ የህይወት ታሪኩን ከዚህ በፊት ከሰራቸው interview ዎች ለየት ባሉ ሁኔታዎች ምናልባት ግልጽ ያልሆኑና ያልተጠየቁ ጉዳዮችን